ቤተልሔም ታፈሰ።
ብዙ ሰው ሁከት መወድ ምናምን ይመስል
ምንድን ነው ያደረጉሽ? እስቲ ንገሪኝ።
አታምርም ብሎ ከፍተኛ ውዝግብ ነበር።
ብሔርሽ ምንድን ነው ብዬ ልጠይቅሽ?
መቼ ባሪያ ሆነው ነጻነት እንደሚታገሉ አላውቅም።
ለዲሞክራሲ ጉልበቱ ብሔርተኝነት ነው የሚል።
ጫማ ማድረግ፣ ሱሪ ማድረግ ያስተማሩን አማራ ዶሮ ወጥ ካስተማረን ነጻ ህዝብ ነበር ማለት እኮ።
ይሄንን ያህል የሚለማመጡት ለምንድን ነው?
ያው ሁሉም መሳቂያ ናቸው።
አሁን እንደው ምን ይሁን ብለው ነው ጀዋርን እንትን የሚሉት?
እያሉ ፎቶ መነሳት ጀመሩ።
መደመር የሚባል ማዕት የመጣባቸው ይመስላል።
የአንድ ሰው አንገት ላዩ ላይ አድርም ብዬ ፈርቼ ነበር። የእውነቴ ነው።
ሀጫሉን ከመሞቱ በፊት በቅርብ አግኝተሽው ታውቂያለሽ? ያኔ ከመሞቱ ቅርብ ጊዜያቶች አካባቢ ማለት ነው፣ ከመሞቱ በፊት።
እኔንም እግዚአብሔር አወጣኝ።
ስለዚህ
ይህን ሀሳብ እንዳቆርጥ
ምን ያህል እንትን አለ እውነት አለው ብለሽ ታስቢያለሽ?
ስዩም ራሱ አያስገባኝም። ስዩም ተሾመ ራሱ።
እነሱስ ምን አደረጉ የዛኔ?
አጠገብ ያለው ሱሪን መቀየር ሲያቅት ምን ያክል depression ውስጥ እንደምገባም አውቃለሁ።
መጨረሻ ላይ ደግሞ አቅመ ቢስ ሆኖብሻል።
ሺህ ሰው እኮ ነው ወጥቶ ዶክተር አብይ ጓደኛዬ ነው ሲል ነበር።
ስለ ወዳጆቹ እናንሳ።
ማን ከዚህ ፌዘኛ ጋር ማን ነው ደግሞ ቀበሮ የሚያባርረው?
ወደ ሌሎቹ ሰዎቻችን እንሂድ።
በግ ጠባቂ ነው።
እስቲ እናንሳው አንዳርጋቸው።
የሳዳምን ሀገር እንደገና ወደ ሀያልነት እንደሚቀይራት ሊሆን ይችላል።
እንደውም ግደሉት ይሉን ነበር ነው ያሉት።
ምን ፈልገ ነው? በግልጽ ጠይቀኝ ጥያቄ።
ከባሮ ቱምሳ አሟሟት ጋር ያነሳሽው ነገር ነው።
የተባልኩትን ነው የጻፍኩት።
ጠቅላይ ሚኒስትሩ።
እኔ መቼም ጀዋር መንግስት ይሆናል ብዬ አስቤ አላውቅም።
እንዴት አሰብሽው?
ድንጋይ ላይ የሚቀመጥ ወሮ በላ ሊወጣ ይችላል።
ማን ነው ብልጽግና?
አሁን አኩርፏል።
ለምን?
ኧረ
ግን የማንቀበልም ሰዎች አለን።
እኔ መጨነቀኝ